ሰላም ሰላም ሰላም፣ ሞቅ ደመቅ ሸብረቅ አድርገን የዛሬውን የእሁድን በኢቢኤሳችንን ጀምረናል። አዲስ ዓመት ከፊት እየገሰገሰ ወደ እኛ እየመጣ ነው፣ እኛ ደግሞ ወደ እሱ እየሄድን ነው።
ሞቅ ደመቅ የሚባለው ቃል በትክክል የሚሰራው እንደውም አሁን ጊዜ ይመስለኛል። የሆነ ሰዓት ላይ ቢበርደንና ከዛ ሞቅ ደመቅ ደግሞ ይላል ፀሐዩ።
አዲስ ዓመት እየመጣ ነው። እንግዲህ ከዚህ በኋላ ስንገናኝ የአዲስ ዓመት ዋዜማ ላይ ነው የምንገናኘው። ስለዚህ መዳረሱን፣ በዓል መዳረሱን፣ አዲስ ዓመት መምጣቱን፣ ዘመን መቀየራችንን ደግሞ ለማስታወስ ያህል ሞቅ ደመቅ ሸብረቅ ያሉ እንዳልከው ዳኒ ፕሮግራሞቻችን ይዘናል። ዛሬ ግን ትልቅ ሀሳብ ደግሞ ከአዲስ ዓመት መንደርደሪያ መግቢያ ላይ ተይዟል።
ትክክል ነው። አዎ፣ በአንድ ወቅት እንዲህ social media ላይ ሲዘዋወር ያገኘሁት አንድ ታሪክ ነበር። ትልቅ ታሪክ ነው እና የሩጫ ታሪክ ነው። ባለታሪኮቹ ደግሞ የኢቫን ፈርናንዴዝ እና የአቤል ሙታይ፣ የኬንያዊ አቤል ሙታይ ነው። ሁለቱ ሩጫ ላይ በነበሩበት ሰዓት አቤል አንደኛ ሆኖ እየመራ ነበረ። ኢቫን ደግሞ ሁለተኛ ሆኖ እየተከተለ ነበር እና አቤል አንደኛ ሆኖ ሊጨርስ ካለ በኋላ የጨረሰ መስሎት በጣም ፈንጠዝያ ውስጥ ነበረ። ኢቫን ደግሞ እየተከተለ ሲመጣ አቤል ቆሟል፣ አልጨረሰም ውድድሩን፣ እንዳልጨረሰ አውቋል። ስለዚህ በስፓኒሽኛ ግባ፣ ሂድ፣ ቅደም፣ አልጨረስክም ውድድርህን እያለ ያመላክተዋል። አቤል ግን በዚያ ሰዓት ቋንቋውን ስለማያውቅ ብዙም አላስተዋለም ነበር እና አጠገቡ ይደርስና ስላልተረዳው እየገፋው ውድድሩን እንዲጨርስና አንደኛ እንዲወጣ ያደርገዋል።
ከተደረገው ነገር በላይ ደግሞ ብዙ ሚዲያዎች እንዲነጋገሩበት የሆነው ምንድን ነው፣ ኢቫንን ወይም የስፓኒሹን ሯጭ ጋዜጠኛው የጠየቀው ጥያቄዎች ነበሩና እንዴት እድሉን አንተ መውሰድ ትችል ነበረ፣ እንዴት እድሉን ለመውሰድ አልሮጥክም ነበር ተብሎ ሲጠየቅ የመለሰው መልስ ነው ብዙዎችን መነጋገሪያ እንዲሆን ያደረገውና የመለሰለት መልስ ቦታው ለኔ አልነበረም፣ ለሱ ነበር የሚገባው። ከዛ በኋላም ግን ጋዜጠኛው ደጋግሞ የሚጠይቀው የነበረው ነገር ለምን ግን አንተ ማሸነፍ ትችል ነበር፣ በሱ ቦታ አንተ መሆን ትችል ነበር ሲለው ከዛ በኋላ እስካሸነፍኩ በኋላ ለእኔ ጥቅሙ ምንድን ነው? ሜዳሊያው ቢመጣ ለእናቴስ ምንድን ነው ምነግራት? እዚህ ጋር በጣም ብዙ ነገሮች ማንሳት ይቻላል። እንደ ሰው ስንፈጠር እንደዛ ለመሆን ነበር የተፈጠርነው። አሁን ግን በተለያዩ ምክንያቶች ብዙ ነገር ልናነሳ እንችላለን። እንደዛ መሆን አልቻልንም። ባለመቻላችን ደግሞ አንድ ጥሩ ሰው ሲገኝ እንደ ትልቅ ነገር አየነው ሊታይም ይገባዋል ብዬ ነው የማስበው እና በጣም የሚገርም ታሪክ ነው የነ ኢቫን ታሪክ።
ብዙ ነገሮች እና እንመለከትና ከኛ ህይወት ጋር ሁሉ ነገር ግንኙነት ይኖረዋል። የስፓኒሹ ሯጭ ለዛ ኬንያዊ ማሸነፍ ያደረገው አስተዋጽኦና የሰጠው ትርጉም ዞሮ ዞሮ ምን ላይ ያርፋል? ሰውነት ላይ። ከትውልድ ወደ ትውልድ የምንሰጠው የምናስቀምጠው አሻራና ማሸነፍ ራሱ ምንድን ነው፣ አንደኛ መሆን መቅደም ማለት ምንድን ነው የሚለውን ሁሉ ሰው ራሱን ቆም እንዲል አድርጓልና እንዳላችሁት ሁለቱም የሩጫና የህይወት ትግል ሜዳ ብናደርገው ሁለት ተፋልመው አንዳቸው አሸናፊ የሚሆኑበት ሁኔታ ነው። በህይወታችን ውድድር ውስጥ ነን። ህይወት ሩጫ ናት ይባላል። ካሸነፈው ወገን ነው የምትቆመው ህይወት በራሷ፣ እንድናሸንፍ እንድንታገል ነው የመጣ ነው ይላሉ ብዙዎች። እና በትግላችን ሜዳ ውስጥ ለእኛ ማሸነፍ የምንለው አንዱን ጥሎ መግባት ወይም የኛ መቅደም ወይም ሜዳሊያውን ልክ ወርቁን ማጥለቅ ብቻ ነው ወይ ነው። ግን ወርቁን ካጠለቀው ሰው የበለጠ ዛሬ ስሙ በዓለም ገኖ የሚታየው ያ ቅን ሰው፣ ያ መልካም ሰው፣ በዛ ውስጥ አስተዳደጉን እናቴ የኔ ወርቅ ማጥለቅ ነው ወይስ ለሰውነት ስል፣ ለማንነቴ ስል፣ ለቅንነት ስል ከኔ ይልቅ እሱ ይገባዋል ማለቴ ነው የሚያኮራት ሲል ትውልድን ማሰብ ነው። ስለዚህ እናቱን አሰበ። ከዛ ደግሞ እናቴን የሚያስደስታት ያሳደገችኝ የመጣሁበት ባህል፣ ወግ፣ እሴት አይፈቅድልኝም ጥዬው ወይም የእሱን ውድቀት እንደ መልካም አጋጣሚ ተጠቅሜ ማሸነፍ ትናንት አለ ማለት ነው። ትናንት ማንነት፣ ዛሬ እሱ የጻፈው ታሪክ ነገ ልጆቹ የሚነግሩት ታሪክ መካከል ያለ ሰውነት በጣም ትልቅነት ነውና ከወቅቱ ጋር በጣም ስለሚያያዝ ወደ ህይወታችን አምጥተን ማውራት ያስችለናል።
ትክክል ነው። አሁን እኛ እኔ በሆን ብዬ ሳስብ አንዳንዴ ምንድን ነው የምናደርገው? የትም ፍጪው ዱቄቱን አምጪው ነው። በቃ በየትኛውም መንገድ ሄዶ ማሸነፍን ነው ትኩረት የምናደርገው። እሱ ግን የሄደበት መንገድ ለትውልድ እሴትን እንዴት ማስተላለፍ እንችላለን? የምናወርሳቸው ነገርስ ምንድን ነው? በአቋራጭ መክበርን፣ በአቋራጭ ማሸነፍን። አሁን ጊዜው የአቋራጭ ነው። በአቋራጭ ሄዶ የሆነ ቦታ ላይ መድረስ ነው እና እሱ ግን ያንን አልነበረም። ሰው ከታች ተነስቶ በጎነትን ይዞ፣ መልካም ዓላማን ይዞ፣ እውነታን ይዞ፣ ከምንም በላይ ውብ የሆነችዋን እውነት ይዞ መሄድ መቀጠል እንዳለብን፣ ለልጆቻችን ያንን ማውረስ እንዳለብን፣ ያንን እሴት ማስተላለፍ አለብን ብሎ ነው የተነሳው። ትልቅ ዓላማ ነው ያ ነገር።
ህሊናውን ነው የኖረው ይሄ ሰውዬ። ላናቅ እንችላለን። ምናልባት ኢቫን አሸንፎ ቢወጣ ኖሮ ማሸነፉ የዚህኛው ልጅ እንደነበር፣ በቋንቋ ምክንያት እንደነበር እኛ ላናቅም ላንሰማም እንችል ይሆናል። ግን ከኋላው ስለነበር አይቶታል፣ አቅሙን አይቶታል፣ ጉልበቱን አይቶታል፣ እንደሚያሸንፍ ገብቶታል። በዛ ምክንያት ነው ወደኋላ እንደቀረ ገብቶት ራሱን አሸነፈ፣ ስሜቱን አሸነፈ። እዛ ጋር ወጥቶ ከሚጨበጨብለት ጭብጨባ በላይ ማንነቱን ነው ያሸነፈው እና በጣም ነው የሚያስቀናው። ሕሊናውን በማሸነፍ ውስጥ ነው ከወርቅ ካሸነፈው ከአቤል በላይ እሱን እንድናውቀው፣ ስለ እሱ ዛሬ ተቀምጠንም እንድናወራ የሆነው። እና ይሄ መለስ ብለን ራሳችንን እንድንጠይቅ፣ ለሰራናቸው ነገሮች ደግሞ ራሳችንን እንድንወቅስም ያደርገናል ብዬ አስባለሁ። እና ምን እየሰጠን ነው ለልጆች?
በጣም ሁሌ እንደምንለው የነገሮች ጫፍ ላይ መድረስ ወይም ልክ ሜዳሊያውን ማጥለቅ አሸናፊነት ወይም ሰላም እረፍት የለውም። ለሰው የማሸነፍ አንድ እርምጃ እንደው አቀባይ ዱላውን እንዲያሸንፉ ማድረግ ስንችል ነው ደስታ ያለው እንጂ እኔ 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 ያሸንፍ እኔ ወጥቼ በሚል ውስጥ የለም ነው። ከዛ ደግሞ አይጎልም። መቼስ ለሰው ስንሰጥ ምን ይመስለናል? የእኛን እየቀነስን ለሰው የምናደርግ አይደል? ለባልንጀራችን ስላደረግን አይቀንስም፣ እንደውም ይጨምራል። ክብሩ እንደውም ማዕረጉ እስክንሸከመው ነው የሚከብደን። እና እቺ በተለይ በቃ የመኖር ትርጉም ምንድን ነው? ይሄ ውስጥ ሰላምና እረፍት የምትለዋን በአዲስ ዓመት ፈትሸን ብናልፋት እኔ ደስ ይለኛል።
ትክክል። በጣም ቆም ብለን ማሰብ ካለብን የእኛ ዘመኔቱ ጋር ያለው ለልጆች ለትውልድ የሚያስተላልፉ ትልቅ ነገር የሰነቁ ሰዎችን ብናበረታታ፣ እነሱን ከፍ ብናደርግ፣ የማይሆን ስራ የሚሰሩትን ደግሞ ከማጨብጨብ እየታቀብን ራሳችንን ብንገራ፣ እኛም ይሉኝታ ቢኖረና ወደ እውነት ብንጠጋ ጥሩ ነው።
ቆም ብለን
ይሄንን እንደ ስንቅ አድርገን እስቲ ወደ አዲስ ዓመት ከራሳችን
ግን ከዛ በፊት ግን እኔ አዲስ ዓመት ላይ ሁሌ በጣም የምትቆጨኝ ነገር ስላለች ነው። ለአዲስ ዓመት ሁል ጊዜ ስጠይቅ እኔ ድሮ አረግ ነበረ ሰኞና፣ ከዛ በኋላ ግን ሰኞና አዲስ ዓመት ማለት ተውኩ፣ እርም ብዬ ተውኩ። ስፖርት ለመጀመር ሰኞን እንጠብቃለን አዲስ ዓመት ካለፈችብን። ግን ሁሌ አዲስ ዓመት resolution፣ New Year's resolution ወይ ደግሞ ለአዲስ ዓመት እቅድ የሚባል ነገር አለን አይደለ? ሁል ጊዜ ግን እስቲ መለስ ብዬ እውነት እኖሪያታለሁ ወይ? እውነት ታዩ ለእቅዳችን ራሱ እኮ እንታመናለን እንዴ? የእውነትም እሱን አስበን እስቲ እንደሱ ምን አድርጌያለሁ? የተጣላሁትን ሰው እታረቃለሁ፣ በትምህርቴ እንደዚህ ደርሳለሁ። ከዛ ግን መለስ ብለን በአመቱ መጨረሻ ስንመረምረውስ ምናልባት ተሳክቶልን ከቻልንና ከራሳችን ጋር ከተማመንን ትንሿን እናደርጋለን።
ከ50 ሰው ጋር ተጣልተናል። ይሄ
ካልተማመንን ደግሞ አንዷንም ሳናደርግ እንደባከንን ደግሞ ለሚቀጥለው ሌላ እቅድ ስናወጣ እንገኛለን። እና በዚህ አመት እስቲ የእውነት እኔ ለራሴም challenge ላደረገው ስለሆነ ይሄን ነገር፣ እስቲ በዚህ አመት ለራሴ እታመናለሁ ወይ? ለህሊናዬ እኖራለሁ ወይ? ለልጆቼስ እንደው ቢያንስ እኔስ አልፎብኝ ያው መዓት ነገር ሊኖርብኝ ይችላል፣ ግን ለልጆቼ ቢያንስ ይሄን ነገር ማስተላለፍ እችላለሁ ወይ ብዬ ራሴ እንድጠይቁ አድርጎኛልና ለዚህ አመት ከእቅዴ በላይ መጀመሪያ ለራሴ ለእውነት ለህሊና እኖራለሁ ወይ ብያለሁ።
አመለካከታችን ቢቀየር፣ ብንነቃ፣ ከተሰጠን የተፈጥሮ ጸጋ ጋር አድርገን ዓለምን መግዛት የሚያስችል ትልቅ ኃይል አለ። ሰውነት፣ ባህል፣ ወግ፣ እሴታችን እንደ ቀላልም ባናየው የእውነት ነቅተን ብቁ ሆነን ከኛ አልፈን ለልጆቻችን ኖረን እንዲህ ነበሩ ተብለን ሀገራችን ደግሞ የዚህ generation ከዚህ ከነበረበት ነገር ወጥቶ እንዲህ ሆኗል የምንባልበት ዘመን እንዲመጣ እንስራ። በቃ ሁላችንም
ትክክል ነው። ይሄ
አሜን።
በእውነት።
ነው
እኔ ብቻ ሳይሆን ጥሎ ማለፍ ሳይሆን እውነታችንን መኖር። እውነት ውስጥ ሁል ጊዜ መልስ አለ። ህሊና ውስጥ የህሊና ዳኝነት ውስጥ ሁል ጊዜ መልካም ነገር አለ እና መልካምነቱ፣ ጥሩነቱ፣ ሰውነቱ ለህሊናችን መኖር ለህሊናችን ማደር ያስቀድምልን።
ትክክል ነው። ስለዚህ የሰው ልጅ ማለት አሸናፊነቱ ቅንነቱ፣ ታማኝነቱ፣ ስነ ምግባሩ ነው ሊሆን የሚገባው እና በመሸነፍ ውስጥም ደግሞ ሁሌም ማሸነፍ አለ።
እውነት ነው።
እውነት ነው።
በጣም ትልቅ ሀሳብ ነው።
እውነት
ቡና ላይ ደግሞ በደንብ እናሰፋውና እንወያያለን። ግን ስታወሩት ሉላ የታች ልቤ የሰማችሁና ትልቅ ኃይል አለው ቃሉ ራሱ።
በደንብ
እናመሰግናለን።
ይህንን ትልቅ ኃይል ደግሞ እስቲ እናሳያቸው አፈንድተን በማፈንዳት።
በማፈንዳት እሱማ እስከ ዛሬ ሲታይ ነበረ።
በእውነት በጣም proud እናደርጋለን ከእንዲህ አይነት staff ጋር በመስራታ ትልቅ
እዚህ ይቀጥላል ይቀጥላል። በጣም በጣም ውይ
ትክክል።
ኃይል ያለበት ነውና ከጀርባም እንዲህ አይነት ሀሳብ ከኛ ጀርባ ብዙ ለሚያፈልቁ ክብር አለን።
በጣም በጣም አዎ።
እናመሰግናለን። አዎ
እሺ
እናፈንዳ።
እሺ
እናፈንዳ እናፈንዳ።
አዲስ ዓመት ደርሷል።
እንኳን አደረሳችሁ።
ረሰይ ደስ ይበል እሳችሁ
እንኳን የኔ ድምፅ እንዴት ነው?
እንኳን አደረሳችሁ።
እስኪ ልልልል እንበል እስኪ ልልል።
የልልልልም እስኪ ልል በሉላችሁ።
ወይኔ
ይሄ ዝናቡን የሚያስቆም ነው የሚመስለው።
ክፉኛ ያምራል። አሜን። በእውነት ያምራል።
በዚሁ ቀጥለን እንግዲህ እንሸልማለን።
እንሸልማለን።
በደስታ።
ሄሎ ጤና ይስጥልን።
አብሮ ይስጥልን።
ከእሑድን በኢቢኤስ ነው የምንደውለው።
ከዛ ነው።
አዎ
አዎ ጤና ይስጥልን። ማን እንበል? ከየት ነው?
ኪዳኑ እባላለሁ ከነቀምት።
ነቀምት።
አዎ።
ኪዳኑ።
ኪዳኑ ከነቀምት
ኪዳኑ ከነቀምት ማዘር ናቸው ያነሱት መሰለኝ መጀመሪያ።
አዎ፣ ማዘር ናቸው ያነሱት።
አንተ ነው የመለስከው?
አዎ፣ እኔ ነኝ የመለስኩት።
እስቲ መልሱን ያስታውሰና።
እንዴት ምን ነበር መልሱ?
መልሱ ስርቅታይ።
በትክክል ተመልሷል።
በትክክል።
እኔ ግን ቀጣይ follow up ጥያቄዎች ነበር፣ ብትታገሱ ምን አለበት? ማንና ማን የተጫወተው ብዬ ደግሞ በዚሁ አጋጣሚ
ኧረ ሉላዬ ተይ።
ማንና ማን ነበር ሙዚቃውን የተጫወቱት?
ዳኒና መሲ።
አንተ በደንብ አይተሃል። በቃ።
እኔ የምልህ ነቀምት እንዴት ናት አሁን? ብርዱ ቀዝቀዝ ያለው ነገር እየለቀቀ ነው ወደ መስከረም?
አዎ፣ ብዙም አይደለም ግን አልፎ አልፎ እየለቀቀ ነው። ዛሬ አሁን በፀሐይ ነው የዋለ።
አይደለ? አይዟችሁ እንዴ፣ ድምጻችሁ ቀዝቀዝ ብሏል። አይዟችሁ እ?
አዎ፣ እሺ።
መልካም እድል።
እሺ ኪዳኑ፣ መልካም እድል።
አንድ፣ ሁለት፣ ሶስት።
ሄደ።
አይገርምም?
ቆጥሮ ቆጥሮ።
አይ፣ ነቀምት አካባቢ ግን በጣም ፍራፍሬ ይበዛል ሲባል ሰምቻለሁ።
ኪዳኑ።
ምንድነው በብዛት የሚበቅለው fruit?
በብዛት የሚበቅለው አቮካዶ አለ።
አቮካዶ። ኧረ ዋናው ነው።
የአቮካዶ ጁስ አንተ ጋር መተን እንድንጠጣ ደግሞ መፍጫውን ይዘን ነው የምንመጣው።
ጁስ መፍጫ ነው የደረሰው።
ጁስ መፍጫ ደርሷል። እንኳን ደስ አለ ኪዳኑ ከነቀምት። ስለ ተሳትፎ እጅግ በጣም እናመሰግናለን።
መልካም ቀን።
እሺ መልካም።
አሁን ደግሞ ወደ ቀጣይ እናልፋለን። ወደሚቀጥለው ሳምንት ጥያቄ።
ለሚቀጥለው ሳምንት ደግሞ የበዓል ዋዜማ ነው። የአዲስ ዓመት ዋዜማ መላሽ እንዲኖር ጥያቄ እናድርስ። ካለፈው ሳምንት ተወዳጅ ፕሮግራም መካከል አስመስለን ለትውስታ የምንጫወተው lip sync ቆንጆ ሙዚቃ ተጫውተው ነበረ። ትንሱ ዘወትርና አብርሽ።
ግን የዘጠናዎቹ እንደነበረ
የዘጠናዎቹ ነበር። አዎ።
የዘጠናዎቹ።
ትክክለኛ እውነት ነው።
የእኛ ዘመን።
የኛ ዘመን ትክክለኛ ድምፃውያኖቹ እነማን ይባላሉ?
ይሄ ከባድ ነው።
መልስ።
ወደ ኋላ 10 ዓመት ማለት ነው የሚያስመልስ።
በጣም ይታወቃል ስማቸው። እኔ አሁን አለ አይምሮ ውስጥ።
እኔ ግን አንድ ይቀረኛል፣ የአንዳቸው ይቀረኛል።
እውነት?
እውነት።
ነው ልል
ነው የአንዳቸው
እስኪ እናጓጓቸው።
ላዝሮ እንደጀመረ ከእንትና የሚጀመረው ከምስጋና፣ ሁሌ አመስግነን ስለደወላችሁ።
እናጓጓቸው።
አንድ፣ ሁለት፣ ሶስት።
ትንሽ ቀስ
አንቺ ምንድነው ከዚህ ሰፈር አልወጣም አልሽ ግን እንዴ?
ድጋሚ ጁስ መፍጫ።
አይ ስለዚህ ዳኒ next week ዳኒ አሽከርክር።
መልሱ።
ለምን ሽልማቱን አወቁታ? እጅሽ ዝም ብሎ አንድ ቦታ ነው የሚሄደው።
ኧረ ሉላይ ተይ እንዴ፣ ምን ነው ልሸልም እንጂ
አይ አንድ እንዴ እጅ ጁስ መስሪያ
ስለዚህ በዚሁ ሞቅ እንዳለን እንገባለን። ሞቅ ደመቅ ሸብረቅ አድርገን የዛሬውን የእሑድን በኢቢኤስ ጀምረናል። አብራችሁን ዋሉ።